በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በወልድ ውሉድ በክርስቶስ ክርስቲያን የሆናችሁ የእግዚአብሔር ቤተሰቦች፣ ልዩ የምትሆን የእመቤታችን የእናታችን የድንግል ማርያም ልጆች በእግዚአብሔር ስም እንደምን አላችሁ? እንደምን አደራችሁ? ጌታችን መድኃኒታችን ኢየሱስ ክርስቶስ ስሙ ከአጽናፍ እስከ አጽናፍ ከፀሐይ መውጫ እስከ መግቢያው ድረስ ከፍ ያለ የተመሰገነ ይሁንልን። አምላክን በኅቱም ድንግልና ጸንሳ በኅቱም ድንግልና የወለደችልን ንጽሕት ቅድስት ድንግል ማርያም፣ ጽንዕት በድንግልና ስርጉት በቅድስና እመቤታችን ክብር ምስጋና ውዳሴ ለእርሷ ይሁንልን። ዓለሙን ሁሉ ለማዳን ሲል ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ ለተሰቀለበት ለቅዱስ ዕፀ መስቀሉም ክብር ምስጋና ይሁንልን። አሜን። ሰላም እግዚአብሔር ለሁላችሁ ይሁን እላለሁ። እንዴት አላችሁልኝ? እንግዲህ ጾመ ፍልሰታን ይዘን እንገኛለን። በድጋሚ እንኳን ለዚህ ለታላቅ የሰላም የበረከት መዓትን የምናርቅበት ምሕረት እንዲመጣልን የምንማጸንበት የእመቤታችን በረከት ረድኤት እንዲጎበኘን እመቤታችንን ንኢ ኀቤየ ወደ እኔ እናቴ እመቤቴ ርግብየ ሰናይቴ እመቤታችን ቅድስት ድንግል ማርያም ሆይ ወደ እኛ ወደ እኔ ነይ፣ የልጅሽ ሰላምን ይዘሽልን ነይ፣ ከልጅሽ ከወዳጅሽ አማልጅን እያልን እመቤታችን የምንለምንበት በዚህ በሁለት ሱባኤ በ16ቱ ቀን ደግሞ አብዝተን ዝማሬው፣ ምስጋናው፣ ማህሌቱ፣ ሰዓታቱ፣ ቅዳሴው፣ ውዳሴው ሁሉ ስለ ልጇ ስለ ወዳጇና ስለ እመቤታችን የሚያዘክር የሚተረጎምበት፣ የሚቀደስበት፣ የሚሰለስበት ነውና ለዚህም ደግሞ ነኪር ነገሩ በእንቲአኪ ሀገረ እግዚአብሔር ኢትዮጵያ እንዳለ ሊቁ በአንቺ የሚደረግ ነገር እጅግ የሚያስገርመው አስደናቂቱ ሀገር ኢትዮጵያ ሆይ የሚልበት አንደኛው የተባለበት ምስጢር ይህ ነው። እንግዲህ በሀገራችን በኢትዮጵያ የእመቤታችን ስም በተለየ መልኩ እንደዚህ ጊዜ ተይዞለት ተሰልቶ ተቀርጾ በዘመን በካላንደር ተይዞ ሕፃናቱ፣ አዛውንቱ፣ መነኮሳይቱ፣ ትንሹ፣ ትልቁ ሁሉ ሳይቀር ይገርማችኋል። ስለ ሁሉ ሁሉም በእመቤታችን ፍቅር ተጸምደው 16ቷን ቀን በሱባኤ ወደ ቤተ እግዚአብሔር ነጠላ ተለብሶ መንገዱ ሁሉ ነጭ በነጭ ልብስ የሚታይበት፣ ሕፃናት ተቃቅፈው ወደ ቤተ እግዚአብሔር የሚጎርፉበት፣ የእመቤታችንን ዝማሬ የሚዘምሩበት፣ ቁጭ ብለው ውዳሴሃ ለእግዝእትነ ማርያም ቅድስት ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰኑይ ፈቀደ እግዚእ ያግዕዞ ለአዳም ኅዙነ ወትኩዘ ልብ ወያግብኦ ኀበ ዘትካት መንበሩ ሰአሊ ለነ ቅድስት። ከዛ ደግሞ ይተረጉማል። እንዲህ ያለውን ቅዳሴ ውዳሴ ሲተረጎም የሚሰሙ እየሰሙ የሚያድጉ ይህ ነቢየ እግዚአብሔር ቅዱስ ዳዊት ምን ይለዋል? ነገረ ቃልከ ያበርህ ወያጠብብ ሕፃናተ ይላል። የእግዚአብሔርን ቃል እየሰሙ ሕፃናት ሲያድጉ አእምሯቸው ብሩህ ይሆናል። ለእመቤታችን የተለየ ፍቅር ይኖራቸዋል። የእመቤታችን በረከትም ያገኛቸዋል። እመቤታችን በዚህ በጾም ወቅት ሐዋርያት እርሷን ፈልገው እርሷን ተመኝተው እርሷን ናፍቀው ስጋዋን ለማግኘት እርገቷንም ለመመልከት ምስክር ለመሆን ሲሉ ሁለት ጊዜ የጾሙትን ጾም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አባቶቻችን እንዴት የሚጠቅም ጸሎት አባቶቻችን የተጠቀሙበት ሐዋርያት የደነገጉት ስርዓት ተጠቅመውበት አርገውት፣ ልብ በሉ። ጌታችን መድኃኒታችን ኢየሱስ ክርስቶስ ዝቅ ብሎ እግርን አጥቦ አንትሙሰ ከመዝ ግበሩ፣ እናንተም እንዲህ አድርጉ እንዳለው ከጌታቸው ከመድኃኒታቸው ከጌታችን ከመድኃኒታችን ከአምላካችን የተማሩትን ሐዋርያት ደግሞ ራሳቸው ጾመው በረከት ተቀብለው በእመቤታችን በድንግል ማርያም ተባርከው እንደገና ሲኖዶስ በተባለ ትእዛዛቸው ስርዓት ሰርተውልን ደንግገውልን ይህንን ጸሎት ይህንን ጾም ከሰባቱ አጽዋማት ውስጥ አንዱ እንዲሆን አድርገው ለሕፃኑ፣ ለትልቁ፣ ለሁሉ ሰው የሚጠቅም በረከትን የሚያስገኝ ለሀገር የሚያስገኝ መሆኑን ስላወቁ ይህንን ደንግገውልን ሄደዋል። ስለዚህ በተለይም በዚህ ጊዜ ሀገራችን በመከራ በተከበበችበት፣ በእሳት በተከበበችበት፣ ዓለም በወረርሽኝ በበሽታ በተጨናነቀችበት፣ ሀገራችን ደግሞ በውስጥም በውጭም በተጨነቀችበት፣ በዘረኞች፣ በክፉዎች፣ እርኩሳን መናፍስትን ተጭነው መጥተው ሀገራችንን ስለሚከፋፍሉ ሰዎች ኃይለ አጋንንትን እንዲርቅልን፣ ሕፃናቱ በሰላም እንዲያድጉልን፣ ሽማግሌዎች እንዲጦሩልን፣ ቅድስት ቤተ ክርስቲያን እየቀደስን እያስቀደስን ቅዱስ ሥጋውን ክቡር ደሙን እየተቀበልን ለመንግስቱ እንበቃ ዘንድ እንድንሆን ይህንን ጾም የአዋጅ ጾም ቅድስት ቤተ ክርስቲያን እንደ ትልቅ መድኃኒት፣ አንድና አንድ መድኃኒት። ነቢየ እግዚአብሔር ቅዱስ ዳዊት ምንድን ነው ያለው? እስመ ተመንደብነ ፈድፋደ፣ እጅግ በጣም ተቸግረናል ተጨንቀናልና ይላል አይደለም ሊቁ። ከዛስ በኋላ ነቢየ እግዚአብሔር ቅዱስ ዳዊት ወይእዜኒ መኑ ተስፋዬ፣ ሁል ጊዜ በሰርክ ጸሎት ላይ ይባላል። ወይእዜኒ መኑ ተስፋዬ አኮኑ እግዚአብሔር፣ አሁንስ ተስፋዬ ማን ነው? እግዚአብሔር አይደለምን? ስለዚህ እግዚአብሔርን የምንለምንበት፣ እግዚአብሔርን ደግሞ ስንለምን ሰአሊ ለነ ቅድስት፣ ቅድስት ሆይ ለምኝልን እንል ዘንድ ይህንን ስርዓት ሰርተውልናል። ስለዚህ እንኳን ለዚህ ታላቅ ጾም ለዚህ በረከት አደረሰን አደረሳችሁ። ተስፋችን ይህ ነው። እመቤታችን የሁላችን ተስፋ ነች። የአዳም ተስፋው፣ ተስፋ አበው፣ ተስፋ አዳም ነች እመቤታችን። ስለዚህ ከእመቤታችን ትልቅ በረከት ረድኤት ለማግኘት ስለ እመቤታችን ክብሯን፣ ንጽህናዋን፣ ድንግልናዋን ኢይትከሀል ለተነግሮ በአፈ ምድራውያን ሊቃውንት ነው የሚለው። በምድራውያን ሰዎች በምድራውያን ሊቃውንት ተነግሮ አያልቅም። ነገር ግን ስሟን ሁል ጊዜ ባመሰገንን ቁጥር፣ ከፍ ከፍ ባረግን ቁጥር እኛ እንጠቀማለን ማለት ነው። እና ይህ ጾም በጣም ታላቅ ጾም ነው። እንኳን ለፍልሰታ ማርያም አደረሰን አደረሳችሁ። በዚህ ጾም ተግተን ልንጾም ይገባል ማለት ነው። ዛሬ በአጭሩ ለበረከት ያህል የእመቤታችን የጾም ነገር ስናስብ ፍልሰታ ለማርያም ትርጓሜውን ለመመልከት እንሞክራለን። በጣም ብዙ ዝርዝር ሳንገባ፣ ነገር ግን እንዳልኳችሁ ይህንን ሕፃናቱም ትልቁም ትንሹም የሚጾምበትን ጾም ቅድስት ቤተክርስቲያን ሐዋርያት ስርዓቱን ደንግገውልን አውጀውልን ሲሄዱ መጽሐፍ ምን ደግሞ ብሎ እንደሚል ስለ አጽዋማት፣ ስለ ጾም፣ የሰው ልጅ ወደ እግዚአብሔር በጾም መጸመድ እንዳለበት ሲነግረን ከፍልሰታ ማርያም ጋር ትልቅ ምስጢር የምንመለከትበትን አንድ ክፍል እንመልከት። የእግዚአብሔርን ቃል ወደ መጽሐፈ ዕዝራ እንሂድና ምዕራፍ 8 ላይ ያለውን ቃል አነብላችኋለሁ። መጽሐፈ ዕዝራ ምዕራፍ 8 እንሂድና ወደ ቁጥር 21 ላይ ያለውን አነሳዋለሁ። በእግዚአብሔር ስም አነባዋለሁ። በአምላካችን ፊት ራሳችንን እናዋርድ ዘንድ ከእርሱም የቀናውን መንገድ ለእኛና ለልጆቻችን ለንብረታችንም ሁሉ እንለምን ዘንድ በዚያ በአህዋ ወንዝ አጠገብ ጾም አወጅን።
የቀናችውን መንገድ ልድገመውማ፣ በአምላካችን ፊት ራሳችንን እናዋርድ ዘንድ። ጾም ማለት መጾም፣ ጾመ ተከለከለ፣ ከክፉ ነገር ተለየ፣ ታቀበ፣ ተጠበቀ ማለት ነው። በአጭሩ፣ በጣም በአጭሩ አይደለም። ከዛ በኋላ ደግሞ መጾም ማለት ራስን በእግዚአብሔር ፊት ማዋረድ ማለት ነው። አቤቱ አንተን ብቻ በደልሁ ክፉም አደረግሁ። ነቢየ እግዚአብሔር ቅዱስ ዳዊት እኔ መተላለፌን አውቃለሁና በሂሶጵ እርጨኝ እነጻማለሁ፣ ከበረዶም ይልቅ ነጭ እሆናለሁ። ተመልከቱ፣ ራስን እግዚአብሔር ዘንድ ማዋረድ ነው። እኔ በድያለሁ ማለት ነው። አያችሁት? ስለዚህ ራሳችንን በእግዚአብሔር ዘንድ በአምላካችን ፊት ራሳችንን እናዋርድ ዘንድ ከእርሱም የቀናውን መንገድ ለእኛና፣ ልብ በሉ፣ የጾም አዋጅ ማለት ለአገር ነው፣ ለሕፃናት ጭምር ማለት ነው። የቀናችውን መንገድ፣ የቀናውን መንገድ ለእኛና ለልጆቻችን ለንብረታችንም ሁሉ እንለምን ዘንድ በዚያ በአኅዋ ወንዝ አጠገብ ጾም አወጅን ይላል። ከዛስ ወደ ታች ወረድ ብላችሁ ስታነቡ ሀተታው የራሱን የቻለ የታሪኩ ባለቤት አለ። አሁን እኛ የፈለግነው የጾምን አስፈላጊነትና በቤተክርስቲያናችን የአዋጅ አጽዋማት መነሻቸው ቃለ እግዚአብሔር መጽሐፍ ቅዱስ መሆኑን ለማጠየቅ ነው። የዚህ ታሪክ የራሱ በራሱ አለ። ልክ የነነዌ ጾም የራሱ ታሪክ እንዳለው ሁሉ ማለት ነው። አሁን ወደ ታች ደግሞ ዝቅ ስትሉ ምን ይላል መሰላችሁ? ወደ ቁጥር 23 ላይ ስለዚህም ነገር ጾምን፣ ወደ እግዚአብሔርም ለመንን፣ እርሱም ተለመነን ይላል። ስለዚህ ነገር ጾምን፣ ልመናችን አቀረብን፣ እርሱም እግዚአብሔር ተለመነን በአዋጁ ጾም። አያችሁ፣ ይህች ነች እንግዲህ የጾም በረከትና ረድኤት። ከዚህ በመነሳት ሐዋርያት የጾሙልንን ጾም ቅድስት ቤተ ክርስቲያን ሐዋርያት በሰሩላት ድንጋጌ መሰረት ከሰባቱ አጽዋማት እንደ አንዱ አድርጋ የአዋጅ ጾም አድርጋ ይኸው በአጠቃላይ ክርስቲያኑ ከእመቤታችን በረከት ረድኤት እንዲያገኝ ይጾማል ማለት ነው። ፍልሰታ ለማርያም ምን ማለት ነው ስንል መጀመሪያ የቃሉን ትርጓሜ ነው የምናየው። አሁንም የጾምን አዋጅነት ነው አይደለም፣ ከመጽሐፍ ምንጭ ያየነው የአዋጅ ጾም ይባላል። ምንድን ነው እነዚህ የኢትዮጵያ ኦርቶዶክስ ተዋሕዶ የአዋጅ ጾም ይላሉ፣ አጽዋማት ይላሉ፣ ሰባቱ አጽዋማት ይላሉ ለሚለው መነሻውን መጽሐፍ ቅዱሳዊ ጽንሰ ሐሳቡን፣ ምስጢሩን፣ አመሳካሪውን፣ አመላካቹን፣ የቀናውን መንገድ የምንሄድበትን የሚነግረን መድሎት ሚዛኑን፣ ሚዛናችን መጽሐፍ ቅዱስ ስለሆነ፣ የእግዚአብሔር ቃል ስለሆነ ቤተክርስቲያናችን የአዋጅ ጾምን ስታወጅ መጽሐፍ ቅዱስን መሰረት አድርጋ እንደሆነና ሐዋርያዊት መሆኗን፣ ብሉይ ኪዳንን ከሐዲስ ኪዳን አስማምታ የያዘች መሆኗን እንድንገነዘብ ይገባል ማለት ነው። አያችሁ፣ በቤተ ክርስቲያናችን በምናደርገው ነገር በአጠቃላይ ለበረከት ለረድኤት የሚደረጉ ነገሮች ሁሉ ነገር፣ እምነቱ፣ ጸበሉ፣ ሁሉ ነገር ምን ያህል መጽሐፍ ቅዱሳዊ መሆኑን እንመለከታለን። አሁን የአዋጅን ጾም አመጣጥ፣ ስሙን፣ አሰያየሙን፣ ምንጩን፣ አመላካችነቱን ከእዝራ አንስተን አይተናል፣ የአዋጅ ጾም ስለመባሉ። አሁን ደግሞ የምንሄደው ለምን ፍልሰታ ለማርያም ተባለ የሚሉ አሉና ለራሳችንም ማወቅ ስላለብን፣ ስንጠየቅም ማስረዳት ስላለብን፣ ፍልሰታ ለማርያም ደግሞ መጽሐፋዊ አውዱ እንዴት ነው? መጽሐፍ ቅዱሳዊ አውዱ ፍልሰት፣ ፍልሰት፣ ፈለሰ፣ ፈላሲ የሚለውን የግዕዝ ግስ እንዴት እንደሚመጣ፣ እንዴት በመጽሐፍ እንደሚነበብ፣ እንዴት እንደሚተረጎም፣ እንዴት እንደሚስማማ፣ እንዴት እንደሚዋሃድ መገንዘብ ይገባናል ማለት ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ምዕመናን ነጠላ ለብሰን አማትበን ዝም ብለን በስማ በለው ብቻ የምንጾም፣ የምንሰግድ፣ የምንጸልይ፣ በልማድ በእግረ ሥጋ ብቻ የምንመላለስ መሆን የለብንም። አጥርተን ጠንቅቀን የእያንዳንዷን ነገር ለምናረጋት ነገር ስናደርገው መጠየቅ አለብን። ስንጠይቅ ደግሞ ቤተክርስቲያን ትነግረናለች። ቤተክርስቲያን መልስ የሌላት ነገር እንደ ውሃ፣ እንደ ጎርፍ ደራሽ ነው የሚባለው። እንደ ውሃ ደራሽ፣ እንደ ጎርፍ ደራሽ፣ ድንገት እንደ እንግዳ ደራሽ ነገር የሆነ ስርዓተ ቤተ ክርስቲያን የላትም። ቤተ ክርስቲያን ሙሉ ነች፣ ሙሉ የተሰራች። በዚሁ በቅዳሴ ማርያም ላይ ምን ይላል? ወአናሚሁኒ መንፈስ ቅዱስ፣ ወአናሚሁኒ መንፈስ ቅዱስ፣ ሰሪዋ ራሱ መንፈስ ቅዱስ ነው ይላል አባ ሕርያቆስ። አሁንም በዚህ ለፍልሰታ ማርያም 16ቱን የሚቀደስ የአባ ሕርያቆስ ቅዳሴ ነው። እንግዲህ እንደምታውቁት እዚሁ ላይ ምን ይለናል? ቤተ ክርስቲያን ጾም ቢኖር፣ እምነት ቢኖር፣ ጸበል ቢኖር፣ ታቦት ቢኖር፣ ወንጌል ቢነበብ፣ በዓላት ቢከበሩ፣ ለሁሉ ነገር መሰረቱ መንፈስ ቅዱስ ነው። መሰረቱ ብቻ ሳይሆን ሰሪው ራሱ መንፈስ ቅዱስ ነው። ስርዓተ ሰማይ፣ በሰማይ ያለው ስርዓት ተሰርአ በምድር፣ በምድር ተሰራ። ይህ እንደምን ሆነ ቢሉ ወአናሚሁኒ መንፈስ ቅዱስ፣ ሰሪው መንፈስ ቅዱስ ነውና። አያችሁ፣ ለዚህ ነው የአዋጅንም ጾም ስንመለከት፣ በዓለ እግዚአብሔርንም ስንመለከት፣ ስሞችንም ስንመለከት በመንፈስ ቅዱስ የተመራ፣ የተቀኘ፣ የተመለከተ፣ ቅዱሳንን አስነስቶ ያሰራ፣ ያስደረገ፣ ያስተማረ፣ ያስፈጸመ፣ በትውፊት የሰጠን፣ በቃል ያስመዘገበልን፣ በመጽሐፍ የተመዘገበልን፣ በቃል ያስነገረልን፣ በነቢያት ያናገረልን፣ በሐዋርያት ያስተማረልን፣ በሊቃውንት ያስተረጎመልን፣ በካህናት የተቀደሰልን፣ ይህ ሙሉ የሆነ ስርዓቱ በሰማይ ስሉስ ቅዱስ ኪሩቤል ሱሩፌል መንበሩን የሚሸከሙልህ ለአንተ እያለች ቅድስት ቤተክርስቲያን በምትቀድስ ጊዜ ይህም መጽሐፍ ቅዱስ ነው። ይህንን ነው የምንመለከተው። ታዲያ ፍልሰታ ለማርያም ምንድን ነው? ከየት መጣ? ፍልሰታ ለማርያም የሚባል ነገር ለመሆኑ አይቼም አላቅም በመጽሐፍ ቅዱስ ብለው ሊሳለቁም የሚፈልጉ አሉ። በእመቤታችን ስም፣ በቅዱሳን ስም፣ በቅድስት ቤተክርስቲያን ስም እነሱን ለመከራከር ሳይሆን እኛ ግን ልባችን ሙሉ ሆኖ በእምነት ብቻ ሳይሆን በእውቀት፣ በእውቀት ብቻ ደግሞ ሳይሆን በእምነት፣ በማወቅ ትዕቢት ደግሞ ሳይሆን በማወቅ ውስጥ ባለ ትህትና ሆነን እግዚአብሔርን ማመስገንና መለመን ስላለብን ቅድስት ቤተክርስቲያን ያስተማረችንን ማስተማር አለብን፣ መማርም አለብን። እዚህ ጋር ራሱ አባቶቻችን ተራራ ወርደው ከውሻ ታግለው በእንተ ስማ ለማርያም ብለው ቅዳሴ ማርያምን አባ ሕርያቆስ በመንፈስ ቅዱስ የተቃኘውን ቅዳሴ ጎሥዐ ልብየ ቃለ ሠናይ ወአነ አየድዕ ቅዳሴሃ ለማርያም ብለው ሊቀድሱ፣ ልቦናዬ መልካም ነገርን አፈለቀ፣ ልቦናዬ መልካም ነገርን አወጣ። መልካም ነገር ይሉሃል የእመቤታችን ስም ነው። ይህንን ለመቀደስ እንደዚሁ እንደ እንግዳ ደራሽ፣ እንደ ወንዝ ደራሽ ሆነው አይደለም። መማር ያስፈልጋል፣ ማወቅ ያስፈልጋል። በስመ አብ ብሎ ነአኩተከ ብሎ መማር ያስፈልጋል። በቅድስት ሥላሴ እንዘ አአምን ብሎ መማር ያስፈልጋል። ውዳሴዋን ውዳሴሃ ብሎ ቁጭ ብሎ መማር ያስፈልጋል። በመማር ውስጥ በረከት አለ።
ማርታና ማርያምን እናስታውሳለን። ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ቤታቸው በገባ ጊዜ ማርታ ጌታችንን ለማስተናገድ በጣም ትወጣ ትወርድ ነበረ። ማርያም ግን ከእግሩ ስር ተቀምጣ ከአንደበቱ የሚወጣውን ቃል እየሰማች በመማር ተጸምዳ ነበረ። ማርታ ደግሞ በመውጣት በመውረድ ጌታዋን ለማስተናገድ ለሚበላው ለሚጠጣው እንግዳን እንደማስተናገድ በጣም ተጨንቃ በጣም ተጸምዳ ነበረ። እንደውም ጨነቃትና ስራዋ ላልቅ እንዳላት ይመስላል። ጌታችንን ቀረብ ብላ አይገዳትምን? እንድታግዘኝ አትነግራትምን? እኔ አንተን ለማስተናገድ ስወጣ ስወረድ እሷ ዝም ብላ አንተ እግር ስር ቁጭ ብላለች። እንድታግዘኝ ለምን አትልካትም? የዋህነት ነው፣ ተገቢ ነው፣ የፍቅር ነው፣ የቤተሰብነት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስን ግን ምንድን ነው ያላት? ማርታ ማርታ ነው ያላት። ማርታ ማርታ ብዙ ትወጫለሽ፣ ብዙ ትወርጃለሽ። ህዳጥ ያክል ጥቂት እኮ ነው የሚያስፈልገው፣ ጥቂት ነው የሚያስፈልግሽ። እርሱንም ማርያምሰ ኀረየት መክፈልተ ሠናይ፣ ማርያም መረጠችው። እሱንም ምኑን? ቁጭ ብሎ መማርን። አያችሁት? ቤተ ክርስቲያን በመማር ውስጥም በረከት አላት፣ በማስተማር ውስጥም በረከት አላት የምትሰጠው። እኛ ስንማርም በረከት እናገኛለን፣ ስናስተምርም በረከት እናገኛለን። ይህች ነች ቅድስት ቤተክርስቲያን፣ ሐዋርያዊት ነቻ፣ መጽሐፍ ቅዱሳዊ ነቻ። አያችሁት አይደለም? በመቀደስ በረከት አለ፣ በማስቀደስ በረከት አለ። ለመቀደስ መማር ያስፈልጋል። ቅዳሴን ለማስቀደስ ደግሞ ራሱ ስርዓተ ቅዳሴን፣ ስርዓተ ቤተ ክርስቲያንን፣ መጽሐፍ ቅዱስን መማር ያስፈልጋል። ለዚህም በረከት አለ። ቤተ ክርስቲያን ለምታስተምርም ለሚማርም፣ ቤተ ክርስቲያኑን ለሚሰራም ለሚያሰራም፣ ቤተ ክርስቲያኑን ለሚያጸዳም ለሚያስተካክልም፣ ልብሱን ለሚያጥብ፣ ምግቡን ለሚያዘጋጅ፣ ወደ ቤተ ክርስቲያን ለሚመጣ፣ ወደ ቤተ ክርስቲያን ለሚመላለስ፣ እምነቱን ለያዘ፣ እምነቱን ለዳሰሰ፣ ለእያንዳንዱ አምንበታለሁ ብሎ በረከት አገኝበታለሁ ብሎ ላበላ፣ ላጠጣ፣ ላስቀደሰ ሁሉ በረከት አለው። ለእያንዳንዱ ስርዓት የተሰራላት ነች። ስለዚህ በስርዓተ ቤተ ክርስቲያን ውስጥ አሁን በዚህ በጾመ ፍልሰታ የምንመለከተው ይህንን ሁሉ ያጠቃለለ ነው። ልብ ማለት አለባችሁ። ይሄንን ሁሉ ሌሊት ሰዓታት ይቆማል በቤተ ክርስቲያን። የአባታችን የጻድቁ የቅዱስ አባ ጊዮርጊስ ዘጋስጫ በረከቱ ረድኤቱ ይደርብንና ሃሌሉያ ብሎ የጀመረውን ምስጋና አአትብ ወእትነሣእ፣ አማትባለው እነሳለው፣ በስመ አብ ወወልድ ወመንፈስ ቅዱስ እያልኩኝ ፊቴንና መላ ሰውነቴን አማትባለሁ። እመኒ ወደቅኩ፣ ብወድቅ በእግዚአብሔር እነሳለሁ፣ እትነሣእ፣ እነሳለሁ በእግዚአብሔር። እግዚአብሔር ያበርህ ሊተ፣ እግዚአብሔር በጨለማ ውስጥ ያበራልኛልና። በዜማ ይገርማችኋል። በዜማ እጅግ የሚያምር ሰዓታት ሌሊቱን ሙሉ። ከዛ በኋላ እመቤታችን ያመሰጥራል። በስመ አብ ወወልድ ወመንፈስ ቅዱስ ሥላሴ ዘለኪ ወጠንኩ ብሂለ ውዳሴ እያለ ማርያም እህቱ ለሙሴ አሁን ያነሳናትን ሌሊቱን ሰዓታቱን ሙሉ እየተቆመ የእመቤታችን ምስጋና የእግዚአብሔር የአዳኝነቱ የአምላክነቱ የፈጣሪነቱ ነገር ይመሰጠራል። በምስጋና በጸሎት በሰዓታት ሌሊቱን ይቆማል። ይሄ ፍልሰታው ዝም ብሎ ከምግብ ታቅቦ አይደለም። ሁሉን እንደ አቅሙ ቅድስት ቤተ ክርስቲያን ፈትፍታ ታጎርሰዋለች። ማዕዱን በየቦታው አስቀምጣለታለች። ሌሊት በርትቶ ለተነሳው ሰዓታቱን ይቆማል። የአባ ጊዮርጊስ በረከት ረድኤት እያደረበት አባ ጊዮርጊስን በብርሃን መስቀሏ የባረከች እመቤታችን በሰዓታቱ ላይ ትገኛለች። ንዒ ኀቤየ ያላትን ቅዱስ ያሬድ ቤተ ክርስቲያን ውስጥ ምዕመናን ወጥተው ንዒ ኀቤየ ሲሉ ካህናቱ እመቤታችን ትመጣለች። ይገርማችኋል። በብሩህ ደመና ከየት ይመስልሃል ታዲያ መጣች በደመና ማርያም ድንግል ብለን የምንዘምረው? ስለምትመጣ እኮ ነው። ስለመጣች እኮ ነው። ተለዓለት ማርያም ይላል እኮ። እመቤታችን ወደ ላይ ከፍ ከፍ አለች፣ ከምድር ማለት ነው። ተለዓለት ማርያም እምድር ውስተ ሰማይ ይላል። ከምድር ወደ ሰማይ ከፍ ከፍ አለች። ሐዋርያት እያዩዋት አረገች። ወበህየ ነበረት፣ በዛም በየማነ አብ ዘምስለ ወልዳ ይላታል። ከክርስቶስ ከልጇ ጋር፣ ከምስለ ፍቁር ወልዳ፣ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ጋር ከምድር እያዩዋት አርጋ በብሩህ ደመና እመቤታችን መላእክት ወሊቃነ መላእክት ወረዱ ለተቀብሎታ ይላል። መላእክቱ ሊቃነ መላእክቱ ሁሉ እመቤታችንን ለመቀበል ወደ ታች ዝቅ ብለው በክንፎቿ ከልለው መንክረ ግርማ የሚለውን እዚህ ታመጣዋለህ። በሚያስደንቅ ግርማ እመቤታችንን መላእክት ሁሉ ጋርደዋት አጅበዋት በዝማሬ በእልልታ በሆታ በይባቤ እመቤታችንን ሐዋርያት እያዩዋት ተለዓለት ማርያም እምድር ውስተ ሰማይ ከፍ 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 እያለች እንደሄደች ይህንን ሁሉ የምናየው በሰዓታቱ በምስጋና ውስጥ በዛ ዘመን የተደረገው በረከት የበቁ የደረሱ በንጽህና በቅድስና ያሉ፣ ከቂም ከበቀል የራቁ፣ በትርምት ያሉ፣ በአርምሞ ያሉ፣ በሰጊድ ያሉ፣ በትህትና ያሉ አባቶቻችን እኮ እመቤታችንን አባ ጊዮርጊስ እንዳያት ሐዋርያት እንዳያት እኮ ንኢ ሲሉ በካህናቱ እመቤታችንን በቤተ መቅደሱ እመቤታችን ነይ ሲሏት እኮ ብዙ የዋሃን እኮ ይመለከቷታል። ይገርማችኋል። ተለዓለት እምድር ውስተ ሰማይ ደግሞ ሲል ከምድር ወደ ሰማይ ደግሞ እስከ ሰማይ ከፍ ከፍ አለች። መላእክት ወሊቃነ መላእክት ወረዱ ለተቀብሎታ በስብሐት በምስጋና ዝም ብሎ አይደለም፣ እያመሰገኗት እመቤታችንን አጅበዋት በመላእክት ክንፍ ተከባ በይባቤ ስትወጣ የመላእክትን ዜማ እየሰሙ የሚመለከቱ እናቶች አባቶች አሏት ኢትዮጵያ። ይህማ ባይሆን ኢትዮጵያ እስካሁን ጠፍታ ነበረ። እንዳይመስልክ እንዳይመስልህ። ኢትዮጵያ ይህንን ምስጋና የአባ ጊዮርጊስን የበረከት ረድኤት ዝማሬ ምስጋና ሌሊቱን ቆማ 16ቱን ቀን በመላ ኢትዮጵያ እመቤታችን ስለምትቆም፣ እመቤታችንን ስለምትማጸን ኢትዮጵያ ምንም በደል ቢኖርብን፣ ምንም ኃጢአት ቢኖርብን፣ ምንም ክፋት ቢኖርብን፣ ምንም መከፋፈል ቢኖርብን ኃይለ አጋንንትን እያስታገሰችልን ከበደላችን የተነሳ እንዳንጠፋ የሆንነው የእመቤታችን ስም ስለምንጠራ ምስጢሯን እንደዚህ አባቶች አመስጥረው ከስር አምጥተው የአባ ጊዮርጊስን፣ የሐዋርያትን፣ የአባ ሕርያቆስን ቅዳሴ እየቀደሱ የቅዱስ ኤፍሬምን ውዳሴ እየተረጎሙ በአንድ አይነት ሰዓት አሐዱ አብ፣ አብ ቅዱስ ነው፣ ወልድ ቅዱስ ነው፣ መንፈስ ቅዱስ ነው፣ አብ ፀሐይ ነው፣ ወልድ ፀሐይ ነው፣ መንፈስ ቅዱስ ፀሐይ ነው እያሉ በአንድ አይነት ሰዓት፣ በአንድ አይነት ሰከንድ በአድባራቱ፣ በገዳማቱ፣ በየቤተ ክርስቲያኑ ስለሚጮሁ እኮ ነው ውዳሴ ማርያምን፣ ቅዳሴ ማርያምን። ይህ ሁሉ ነውጥ፣ ይህ ሁሉ የታሰበብን ሴራ የሚከሽፈው በአሜሪካ በተለያየ አገር በኮሮና በቫይረስ ዓለሙ ሲረግፍ እኮ ይህ መድኃኒትን ማምረት የማትችል፣ distance ሷን መጠበቅ የማትችል፣ አንድ ቀን ሰው ቤቱ ቢያድር በማግስቱ የሚበላው የማይኖራት ሀገር ኢትዮጵያ፣ የድሆች ድሃ፣ በዓለም ላይ የለማኞች ለማኝ፣ financially የወረድን ሰዎች፣ ማናመርት፣ የማንበላ፣ የማንጠጣ፣ ምግብን የማናመርት፣ የማናከፋፍል ሰዎች፣ የድህነት የጥግ መጨረሻ ላይ ያለን ሰዎች፣ ለጣሪያችን ለጭንቅላታችን ጣሪያ የሌለን፣ ለግርግዳችን ግርግዳ የሌለን፣ ዝናብ የሚገባብን፣ ፀሐይ የሚገባብን፣ ቤት ንብረት የሌለው ስንትና ስንት ሺህ ሕዝብ፣ ስንትና ስንት ሕፃናት መሬት ላይ እየተኛ፣ ቆሻሻ እየበላ እየጠጣ፣ እዚህ በመድኃኒት ኃይል ያደገው ዓለም ላይ ሰው ሁሉ በመድኃኒት ያልቻለውን በሽታ፣ በክትባት ያልቻለውን በሽታ በእመቤታችን ስም ነው የእናቴ ልጅ ኢትዮጵያ ያለችው። ለምን ብትለኝ ሚስጥሩ ይህ ነው። ፍልሰታ ለማርያምን እንዳታቃልላት እያልኩ ነው። ስትጾማት ስታስባት በረከቱን ረድኤቱን እንደዚህ ከዚህም በላይ አስፍተህ አስበህ የአባቶችህን በረከት ረድኤት አስበህ መሆን አለበት። ይህንን አስባ ነው ቅድስት ቤተ ክርስቲያን ይህንን ስለምታውቅ ለእኛ በረከት ረድኤት ይህ የተደረገልን። ፍልሰታ ለማርያም ማለት ይህ ነው። ምክንያቱም እንዳልኩ ሌሊት ሰዓታቱ ይቆማል። ከዛ በኋላ ሲነጋ ደግሞ ኪዳን ይገባል። ከዛስ በኋላ ውዳሴ ማርያም ይተረጎማል። የእናቴ ልጅ ቅዱስ ኤፍሬም ወድሰኒ ፍቁርየ ኤፍሬም፣ እርሷ ራሷ አምልታ አስፍታ ምስጢር እያስማማች ውዳሴውን የገለጸችለት፣ ምስጋናውን የገለጸችለት እመቤታችን፣ ቅዱስ ኤፍሬም ታጥቆ አደግድጎ ተነስቶ ለእመቤታችን ምስጋናን እያቀረበ ሲጀምርስ አምላኩን ፈቀደ እግዚእ ያግዕዞ ብሎ ነው። ፈቀደ እግዚእ ያግዕዞ ለአዳም ኅዙነ ወትኩዘ ልብ ወያግብኦ ኀበ ዘትካት መንበሩ ሰአሊ ለነ ቅድስት። ቅድም እንዳልኩ ሁል ጊዜ ቅድስት ቤተ ክርስቲያን ተራ አላት፣ መጽሐፍ ቅዱሳዊ ናትና። ስብሐት ለእግዚአብሔር ዘፈጠረነ ከመ ናምልኮ፣ እሱ እኛን ለፈጠረን ለእርሱ ምስጋና ይገባል አለ አደለ? ከእንደገና ስብሐት ለማርያም እመ አምላክ እግዝእትነ ወመድኃኒትነ፣ ለአምላክ እናት ለድንግል ማርያም ምስጋና ይገባል። ለመድኃኒታችን ናትና ምስጋና ይገባል። ለምን? መትሕተ ፈጣሪ መልዕልተ ፍጡራን፣ ከፍጡራን በላይ ከፈጣሪ ብቻ በታች ነችና እመቤታችን ከሊቃነ መላእክት ሁሉ የበላይ ነችና። የዐቢ ክብራ ለማርያም እንዳለ ቅዱስ ኤፍሬም ክብሯ ለማርያም ከሁሉ የበለጠ ነውና። ከዛስ በኋላ ስብሐት ለመስቀለ እግዚእነ ኢየሱስ ክርስቶስ ኃይልነ ወጸወንነ፣ ኃይላችን ለሆነው ድል ማድረጊያችን ለሆነው ለመስቀሉ ክብር ምስጋና ይግባው። ይህ ነው ቤተ ክርስቲያናችን የምታስተምረን። ለምን? መጽሐፍ ቅዱሳዊ ነችና። ከዛ እንደዚህ ብሎ ጀምሮ አዳም ያዘነና የተከዘውን ከገነት የተባረረውን ወርዶ ወድቆ በምድረ ፋይድ እንዳይቀር ጌታችን መድኃኒታችን ኢየሱስ ክርስቶስ ስለ ማርያም ሲል፣ ስለ ዳግማዊት ሔዋን ሲል፣ ስለ እመቤታችን ሲል ይቅር ይለው ዘንድ ወደደ። እንዲህ ብሎ ነው ቅዱስ ኤፍሬም የሚጀምረው። ተመልከት፣ በክርስቶስ ነው የሚጀምረው። ከዛ ወደ እናቱ ይሄዳል። ከዛ የሚሄድበት ምስጢር ምንድን ነው? ሠምረ ይሣሃለነ፣ ይቅር ይለን ዘንድ ወደደ። ሰአሊ ለነ ቅድስት፣ ቅድስት ሆይ ለምኝልን። ውዳሴ ማርያም ትርጉሙን ስሙት። በደንብ አምልተው አስፍተው ሊቃውንቱ ሲያመሰጥሩት ሲተረጉሙት ትሰማላችሁ። አዳምን ይምረው ዘንድ ይቅር ይለው ዘንድ ከእመቤታችን ተወልዶ በአጭር ቁመት በጠባብ ደረት ተወስኖ አዳምን ይቅር ይለው ዘንድ ስለወደደ በለኒ መሐርኩከ በእንተ ማርያም እምከ ይለዋል ቅዱስ ያሬድ። ስለ እናትህ ስለ ድንግል ማርያም ብዬ ማርኩህ በለኝ። እግዚአብሔር ስለ እናቱ ስለ ድንግል ማርያም ብሎ ምሬሃለሁ ይበለን። ኢትዮጵያን ምሬሻለሁ ይበላት። በእውነት ይህች ነች ቅድስት ቤተ ክርስቲያን። እናቶቻችን ለዚህ ነው አንቺን ስለምን ስለምን እኔን ሲኦል ይብላኝ ወይ፣ አንቺን ስለምን ስለምን ሲኦል ይብላኝ ወይ እኔን እንዳልቆምብሽ በግራ እንዳያሰቃየኝ መከራ ወፌ ነፍሴን አደራ ይሏታል እመቤታችንን በዚህ ዘመን በፍልሰታው። እንዳልቆምብሽ በግራ እንዳልቆምብሽ በግራ፣ እንዳያሰቃየኝ መከራ፣ እንዳያሰቃየኝ መከራ፣ ወፌ ነፍሴን አደራ። ወፌ ያሏት እመቤታችንን ነው። ሰሎሞን ርግብ ይቤላ ሰለሞን ብሏታልና። ስለዚህ ውዳሴው በቀን ላይ እንደዚህ ይተረጎማል። ከዛ በኋላ ደግሞ የአባ ሕርያቆስ ቅዳሴ ይመጣልሃል። ምሳ ሰዓት ላይ ደግሞ ጾም ነውና አባ ሕርያቆስ ታዲያ ቅድም ዕዝራ ላይ እንደጻፍኩላችሁ፣ እንደተነበበልን፣ ዕዝራ እንደጻፈልን እንዳነበብኩላችሁ መጽሐፈ ዕዝራ ምዕራፍ 8 ቁጥር 21 ላይ የአዋጅን ጾም አወጅን፣ ለእኛም ለሕፃናት ለልጆቻችንም የቀናውን መንገድ እንዲያሳየን። ስለዚህ ነገር ይላል ዝቅ ብሎ ደግሞ እኛም ጾምን፣ እግዚአብሔርን ለመነን፣ እርሱም ተለመነን። ይህንን ጾም የምንጾም የጾማችሁ ሁሉ እግዚአብሔር ይለመነን፣ እመቤታችን በምሕረቷ ታማልደን። ይህ ነው መጽሐፍ ቅዱስ፣ ይህ ነው ሚዛን፣ ይህ ነው ኦርቶዶክስ ተዋሕዶ ቤተክርስቲያን። ስለዚህ ሌሊት በሰዓታት፣ ጠዋት በኪዳን፣ አለፍ ብሎ በውዳሴ ማርያም ትርጓሜ፣ ከዛ በኋላ ደግሞ በቅዳሴ፣ ከዛ ደግሞ በሰርክ ጸሎት ሃሌሉያ ሃሌሉያ ሰላም ዘአብ ወፍቅር ዘወልድ ሃይማኖት ዘመንፈስ ቅዱስ ይኅድር ማእከሌክሙ። እንደዚህ ያለ ለአብ ሰላም፣ ለወልድ ሰላም፣ ለመንፈስ ቅዱስ ሰላም ሰጊድ። የእግዚአብሔር አብ ቸርነት፣ የወልድ ምሕረት፣ የመንፈስ ቅዱስ ኅብረት አንድነት በሁላችሁ ላይ ይደር። መዓልተ ምስሌነ፣ በቀንም በሌሊትም ከእኛ ጋር ነህ። እንደዚህ እያለ ወበከመ ዐቀብከነ እምነግህ እስከ ሰርክ፣ ከቀን እስከ ማታ፣ ከማታ እስከ ጠዋት የጠበቅከን ዕቀበነ እግዚኦ፣ አቤቱ ጠብቀን እያለ ደግሞ የሰርክ ጸሎት ደግሞ ይቀጥልልሃል። ታዲያ መላእክትን አልሆነችም ቅድስት ቤተክርስቲያን? እንደ መላእክት ቅዱስ ቅዱስ እያለች 24 ሰዓት አላመሰገነችም በዚህ በፍልሰታ ለማርያም? ታዲያ እመቤታችን የእግዚአብሔር ስም እንዲነሳ አላደረገችም ወይ? እመቤታችን ምክንያተ ድኂን አይደለችም ወይ? በእመቤታችን ምክንያት ዓለም አልዳነም ወይ ነው የምትለኝ ወይ? ይህ ነው የመጽሐፍ ቅዱስ አስተምህሮ። ብኪ ድኅነ ዓለም ያለው ቅዱስ ያሬድ ከዚህ አምጥቶ ነው። በአንቺ ዓለም ድኗል። አዎ፣ ያለ እመቤታችን ዓለም አይድንም። የሰራዊት ጌታ እግዚአብሔር ይላል ነቢየ እግዚአብሔር ኢሳይያስ፣ ዘርን ባያስቀርልን ኑሮ እንደ ገሞራ በሆንን እንደ ሰዶም በጠፋን ነበረ። ያቺ የቀረችይቱ ዘር ምንድነች? ንጹሕ ዘር እመቤታችን ነች። አባ ሕርያቆስ ይህንንም በቅዳሴው አመስጥሮልሃል። በምስራቅ አሻተተ፣ በደቡብ አሻተተ፣ በሰሜን አሻተተ፣ በሁሉም ማዕዘን አሻተተ። ከአንዲት ከእመቤታችን በቀር ግን መልካም መዓዛን አላገኘም። እርሷንም ወደደ፣ እርሷንም መረጠ። ኪያሃ ዘሠምረ ኀደረ፣ እርሷን ወደደና አንጺሖ ሥጋሃ፣ ንጽሕናዋን ቀድሶ፣ አንጺሖ ሥጋሃ ቀድሶ ላዕሌሃ ኀደረ ላዕሌሃ፣ እሷን አንጽቶ ቀድሶ፣ አንጽቶ ስል ደግሞ እድፍ ነውር ኖሮባት አይደለም። አልብኪ ነውር ወኢምንትኒ ብሏታል ነቢየ እግዚአብሔር። አሁንም ጠቢቡ ሰለሞን በመኃልየ መኃልዩ አልብኪ ነውር ወኢምንትኒ፣ እድፍ ጉድፍ የሌለብሽ፣ በሕሊና ድንግል፣ በነፍስ ድንግል፣ በሥጋ ድንግል እመቤታችን ሆይ ብሎ መልአኩ ገብርኤል የመሰከረላት ነች። ጸጋን የተሞላች ነች። አከተመ። ምን አዘረዘረ? ምልዕተ ጸጋ። ማንም ከሰው ወገን ከፍጥረት ወገን ምልዕተ ጸጋ የጸጋ ሙሉ የሆነ የለም። ይሄን ማወቅ አለባችሁ። ይሄን ማወቅ አለባችሁ። ለቅዱሳንም ለመላእክትም ለማንም ሰው ጸጋ ቢሰጥ፣ ለመላእክትም ቢሰጥ እንደ እመቤታችን ግን ምልዕተ ጸጋ የለም። ጸጋን የተመላ፣ በቃ የተመላች የተመላች ነው። ገብቷል? የተመላች የተመላች አከተመ። ጸጋን የተመላች ምንም የምትፈላሰፈው የምታወጣው የምታወርደው ነገር የለም። ሙሉ በቃ እመቤታችን እኮ አሁን ስንለምናት አንዳንድ ሰዎች ምን ይመስላቸዋል? እንደው በቃ እያመለከተች እያመለከተች ሁሉ የምታሰጠን አይደለም እኮ እንደሱ። በቃ ተሰጥቷታል እኮ። ከተሰጣት ላይ ዝም ብላ መስጠት ነው። ኪዳነ ምሕረት የተባለችበት ነው። የምሕረት ቃል ኪዳንን ከተቀበለች በኋላ ምልዕተ ጸጋ ተምችና ሁሉን ነገር በቃ መስጠት ትችላለች፣ ማሰጠት ትችላለች። የተሰጣት ነችና ምልዕተ ጸጋ ነች እመቤታችን። ይህን ማወቅ አለባችሁ እመቤታችን። ስለዚህ እመቤታችንን ስትለምኑ ደስ ብሏችሁ መሆን አለበት። መጽሐፍ ቅዱሱ ይህንን ነው የሚነግረን። ምልዕተ ጸጋ፣ ምንም የምትከራከረው፣ ምንም የምትፈላሰፈው፣ የምትወጣው የምትወርደው ነገር የለም። አንዲት እመቤታችን ነች። ለእናቷ አንድ፣ ለአባቷ አንድ፣ የልጇ የወዳጇ የአምላኳ እናት የእኛ እመቤት አንድ አከተመ። ይህ ነው የእመቤታችን ክብር። ለዚህ እንደ ወደ ውስጥ ገባሁኝና የእመቤታችንን ክብሯን ዳሰነዋል። አስቀድሜ ከትርጓሜው በፊት እንግዲህ ቅደም ተከተሉ እንደዚህ ሆኗል። ወበዛቲ ዕለት፣ በዛች ዕለት ኮነ ፍልሰታ ለማርያም ብሎ ያነሰዋል። በዛ ቀን ፍልሰቷ ሆነ እያለ ይመጣል። ከዛ በኋላ ነው እንግዲህ ፈለሰት ማርያም እምድር ውስተ ሰማይ በስብሐት፣ ቅድም ያልኳችሁ መላእክት ወሊቃነ መላእክት ወረዱ ለተቀብሎታ በስብሐት፣ በምስጋና እርሷን መላእክቱ ሊቃነ መላእክቱ ሊቀበሏት ወረዱ፣ በዜማ እያጀቡ ወደ ሰማይ እንደ ልጇ። ጌታችን መድኃኒታችን ኢየሱስ ክርስቶስም ባረገ ጊዜ መላእክት ወርደው ነበረ። ከዛ በኋላ ጌታችን መድኃኒታችን ኢየሱስ ክርስቶስን አጅበው ነው እንዘ የዐርግ ወልድ ዲበ መንበሩ ትንሣኤሁ መላእክት ዘመሩ ነው የሚለው። ዐቢይ ዜማ ተሰምዐ፣ ዐቢይ ዜማ ተሰምዐ በምድር ውስተ መንበሩ እንዘ የዐርግ ወልድ፣ ዲበ መንበሩ እንዘ የዐርግ ወልድ ኩሎሙ መላእክት ትንሣኤሁ ዘመሩ በዕርገቱ። መላእክቱ ሁሉ ጌታችን መድኃኒታችን ኢየሱስ ክርስቶስ ባረገ ጊዜ ወርደው አጅበውት በይባቤ፣ ዐርገ እግዚአብሔር በይባቤ እንዳለው እመቤታችንንም እንደዛው ነው። እንደ ልጇ፣ እንደ ልጇ መላእክት ወሊቃነ መላእክት ወረዱ ለተቀብሎታ። እመቤታችንንማ የማይቀበል መላእክት አለ ወይ? ቀድሞንስ ይለያታል ወይ ነው። ቅዱስ ሚካኤልና ቅዱስ ገብርኤል እኮ አይለዩአትም። ፋኑኤል እየመገበ ያሳደጋት መልአክ የታዘዘላት መች ተለይቷትና? አያችሁ፣ ቅዱስ ዑራኤል ኢትዮጵያን በክርስቶስ ደም የቀደሰ ከእመቤታችን መች ተለይቶ? እመቤታችን ከልጇ ከወዳጇ መች ተለይታ? መላእክት እንዴት ይለዩአታል? ስለዚህ አንድ ላይ እንዳሉ ወረዱ ለተቀብሎታ በይባቤ በስብሐት። ይህ ነው የእመቤታችን ክብር። ከሙሉ በክፍሉ ነው። ታዲያ በጥቂቱ እንደው እንደዚች እንደው እንደ አንድ እንደምን ልበላችሁ ከጤፍ ባነሰ ቅንጣት እንደው ለማንሳት ያህል ነው እንጂ የእመቤታችን ነገር አልተነገረም ገና። ኢይትከሀል ተነግሮ ነው። የእመቤታችን ነገር መናገር አይቻልም። አባ ሕርያቆስ ያንቺን ነገር ባሰብኩኝ ጊዜ ሕሊናዬ በደመና ተጭኖ ሁሉ ቦታ ሊዞር ይወዳል። የሚያርፍበት ያጣና ሰው መሆኑን ያስብና ወደ ቀደመ ነገሩ ይመለሳል። ንግባእ ኀበ ጥንተ ነገርነ ብሎ ይመለሳል። ወደ ቀደመ ነገራችን አንድም ተግባራችን አንድም ወደ ሰውነታችን እንመለስ፣ ወደ ምድር እንውረድ ይላል አባ ሕርያቆስ። የእመቤታችንን ነገር መዘርዘር ማለት ውቅያኖስን ጨልፎ እጨርሳለሁ እንደማለት ነው። ስለዚህ ተናገርን አይደለም፣ አብራራን አይደለም፣ መሰከርን አይደለም፣ አልነካነውም። የእመቤታችን ነገር በምን አንደበት፣ በምን ሕሊና? እና አባ ሕርያቆስ ይህንን ባሉ ጊዜ ነው በብርሃን በብሩህ ደመና ወርዳ በብርሃን መስቀሏ እመቤታችን እየባረከቻቸው። በእውነት እመቤታችን ትባርከን እና አባ ሕርያቆስን በጸጋ ላይ ጸጋ የሰጠቻቸው ይህም ከልጇ ከወዳጇ የተሰጠት ነው። ታዲያ እንደምን ሰአሊ ለነ ቅድስት አንላት? ቅድስት ሆይ ለምኝልን እንደምን አንላት? ይህ ነው የእመቤታችን ጣዕመ ፍቅር። ቅዱስ ኤፍሬምም እንደዛው። አሁን ወደ ማጠቃለያ ልውሰደውና ፍልሰታ ለማርያም የሚለውን ብቻ የስሙን ደግሞ መጽሐፍ ቅዱሳዊ አውድ እንመልከት። በመጽሐፍ ቅዱስ ላይ ምንድን ነው? በዘፍጥረት ምዕራፍ 25 ላይ የሄኖክን ነገር ይነግረናል መጽሐፍ ቅዱስ። በግዕዙ እንደዚህ ያነባዋል። በተአምኖ ፈለሰ ሄኖክ። ይህ ነው ምስጢሩ። በግዕዙ በተአምኖ ፈለሰ ሄኖክ ከመ ኢይርአዮ ለሞት። እግዚአብሔርን በማመኑ ሄኖክ በመታመኑ ብቻ እግዚአብሔር አሳረገው፣ እንዲያርግ አደረገው። ከመ ኢይርአዮ ለሞት፣ ሞትን እንዳያይ አደረገው። በጣም ትልቅ ምስጢር ነው። በነገራችን ላይ ውሎ ያሳድራል። በእውነት ልብ በሉ። እመቤታችን እንዴት ነው ያሳረጋት? ሄኖክን እንዴት ነው ያሳረገው ነው። እንግዲህ ቅድም እንደነገርኳችሁ፣ ካልነገርኳችሁም ልድገመው። ፈለሰ ማለት ከአንድ ቦታ ወደ አንድ ቦታ ሄደ ነው። እንደው ከጎጃም አዲስ አበባ፣ ከአዲስ አበባ አሜሪካ፣ ከአሜሪካ ዲሲ እንደማለት ከአንድ ቦታ ወደ አንድ ቦታ ሄደ። ይሄ ለምድራውያን ሰው፣ እመቤታችንም አዎ በእርግጥ ምድራውያን ነች፣ ከምድር ነች። ዘሰረጸት እምድር ይላታል። ከምድር የወጣች ከአባቷ ከአቡሃ ከኢያቄም ከእናቷ ከቅድስት ሐና እንተ በምድር ስረዊሃ ይላታል። አመጣጧ፣ ምንጯ፣ መሰረቷ፣ አበቃቀሏ፣ ስሯ ከምድር ከአባቷ ከቅዱስ ኢያቄም ከእናቷ ከቅድስት ሐና ነው። ነገር ግን ሐረጓ ግን እስከ ሰማይ ነው። ወበሰማይ አዕጹቂሃ ይላታል። እስከ ሰማይ የሚደርስ ነው። ሐረገ ወይን፣ የወይን ሐረግ ነች እመቤታችን። መላእክት ይወርዱ፣ መላእክት ሲወርዱ ሲወጡ እንዳተመለከቱት ቅዱስ ኤፍሬም እንዳለው ወመላእክተ እግዚአብሔር የዐርጉ ወይወርዱ ውስቴታ ይላታል እመቤታችንን። መሰላል ነች። ከምድር እስከ ሰማይ የተዘረጋች መሰላል ይለሃል እመቤታችን ነች። መላእክተ እግዚአብሔር የሚወጡባት የሚወርዱባት፣ ምሕረትን ይዘው የሚመጡ፣ ልመናን ይዘው የሚሄዱ እመቤታችን የወርቅ መሰላል ነች። ስለዚህ መገኛዋ ከስር ነው። አዎ። ነገር ግን ይህቺ እመቤታችን ከመሬት ከምድር ከምድራውያኑ ተገኝታ እመቤታችን ሰማያዊውን አምላክ በረቂቅ ስልጣኑ በአስገራሚ በድንቅ ተአምሩ በማህፀኗ ተወስኖ የተወለደ የወለደችልን ነች። ማኅተመ ድንግልናዋ ሳይፈታ የጸነሰች፣ ማኅተመ ድንግልናዋ እንደታተመ የወለደች፣ በሕዝቅኤል 44 ላይ ነቢዩ ሕዝቅኤል እንደመሰከረላት የታተመች ይላታል። ቅዱስ ያሬድም አባ ጊዮርጊስም በዚህ ላይ ተባብረው አመስጥረውበታል። የታተመች ገነት ይላታል። እርሱ ገብቶባታልና እርሱ ወጥቶባታልና እንደታተመ የገባ፣ እንደታተመ የወጣ፣ እንደታተመ የኖረች የምትኖር ድንግልናዋ የእመቤታችን የድንግልናዋን ክብር በመዝሙር በትንቢተ ሕዝቅኤል በ44 ላይ ተገልጾልናል። ይሄ ነው። ስለዚህ ይህች እመቤታችን ከምድር ከአባቷ ከእናቷ ከኢያቄም እና ከቅድስት ሐና አግኝተናታል። ታዲያ እዚህ ጋር የሚገርማችሁ ነገር ፈለሰ ሄኖክ በተአምኖ ፈለሰ ሄኖክ፣ በተአምኖ ፈለሰ ሄኖክ ከመ ኢይርአዮ ለሞት የሚለውን ለማምጣት ፈልጌ ነው፣ አይደለም? ከመ ኢይርአዮ ለሞት፣ ሞትን እንዳያይ። አሁን ነቢየ እግዚአብሔር ቅዱስ ዳዊትን አምጡልኝ እዚህ ጋር፣ መኑ ሰብእ ዘየሐዩ ወኢይሬእያ ለሞት የሚለውን አምጣ። አየው፣ ሄኖክ በመታመን በማመኑ እግዚአብሔርን ደስ ስለማሰኘቱ ሞትን እንዳያይ ተደረገ። አያችሁ፣ ነቢየ እግዚአብሔር ቅዱስ ዳዊት ምን ብሏል? መኑ ሰብእ ዘየሐዩ ወኢይሬእያ ለሞት፣ ሰው ሆኖ ማን ነው ለዘላለም የሚኖር? ወኢይሬእያ ለሞት፣ ሞትን የማያያት። ለሄኖክስ ፈለሰ ሄኖክ በተአምኖ፣ ፈለሰ ሄኖክ ከመ ኢይርአዮ ለሞት አገናኘው። እዚህ ጋ መኑ ሰብእ ዘየሐዩ ወኢይርአያ ለሞት አለ ቅዱስ ዳዊት። ማነው ሰው ሆኖ ሞትን የማያይ አለ። ሄኖክ ደግሞ ከመ ኢይርአዮ ለሞት፣ ሞትን እንዳያየው። ጭራሽ ምን አለ? ወኢተረክበ ለሞት ነው የሚለው። ለሞት አልተገኘለትም። ሞት ሄኖክን ሊያገኘው አልቻለም ነው እኮ የሚለው። እስመ ቀበቶ እግዚአብሔር ወኢተረክበ ለሞት ነው እኮ የሚለው። እግዚአብሔር ጠብቆታልና ሞት ጭራሽ አላገኘውም፣ አሳረገው፣ ነጠቀው ነው የሚለው። ይሄ ይቻላል? ይህ ተአምረ ሄኖክ አይደለም? ይህ ተአምረ እግዚአብሔር አይደለም? ይህ ፍልሰት ፍልሰተ ሄኖክ አይደለም? ፍልሰተ ሄኖክ አይደለም ወይ? ነው እኮ። ፈለሰ እኮ፣ አረገ፣ ወጣ፣ ተነጠቀ። ጭራሽ የእሱ ደግሞ የሚገርመው ሞትን ሳይቀምስ። ኦ አዳም መሬት አንተ ወትገብእ ውስተ መሬት፣ አዳም ሆይ መሬት ነህና ወደ መሬት ትመለሳለህ ያለው የአምላክ ቃል አለ አይደለም እንዴ? ሞትን እንዳያይ ያደረገው። በዛው አይቀርም። በእርግጥ ርዕሳችን አይደለም። ነገር ግን የእግዚአብሔርን ስራ ተመልከት። አሁን በሕይወቱ እንዳለ አሳረገው። ወደ እመቤታችንስ አምጣዋ። ነገር ግን ከዚህ በፊት ከእንደገና የምታመጣው አለ። ወዘእንበለ ያፍልሱ ብሎ ደግሞ ይመሰክርለታል። እግዚአብሔር ሄኖክን ከማሳረጉ በፊት ከመ አሥመሮ ለእግዚአብሔር ሄኖክ ወዘእንበለ ያፍልሶ ብሎ ያመጣዋል። ከማሳረጉ ከመንጠቁ በፊት ሄኖክ አካሄዱን ከእግዚአብሔር ጋር ያደረገ ነበረ። ልብ በሉ። አካሄዱን ሄኖክ ከእግዚአብሔር ጋር ያደረገ ነበረና በሞት ሳይሆን በሕይወት ሳለ ሞትን እንዳያይ አሳረገው፣ ነጠቀው። እግዚአብሔርን ደስ አሰኝቶታልና። በምኑ? በአካሄዱ። በመቼ? በሕይወት ዘመኑ። የእናቴ ልጅ አምጣ ጥያቄውን። እመቤታችን ታዲያ፣ ድንግል ማርያም ታዲያ አምላክን ከድንግል ማርያም በላይ አይደለም በላይ ለድንግል ማርያም ቀርቦ እንደው የቀረበ አምላክን የሚያስደስት ፍጹም ደስታን ለአምላክ የሆነ አለ ወይ? እመቤታችንንማ እግዚአብሔር እንዴት ያደረጋት ነው? ለምንድን ነው የገረመህ የእመቤታችን ማረግ? ወይንስ መጽሐፍ ቅዱስን አታምንም? ወይንስ እግዚአብሔርን አታምንም? እርገቷን አለማመን የሄኖክን እርገት አለማመን ነው። የኤልያስን ማረግ መወሰድ መነጠቅ አለማመን ነው። የሌሎቹን ቅዱሳን አለማመን ነው። ይህንን አለማመን ደግሞ አምላካቸውን ይህንን ተአምር ያደረገውን ፈጣሪ እግዚአብሔርን አለማመን ነው። ኃይሉን መካድ ነው። መጽሐፍን አታስተውሉምና የእግዚአብሔርን ኃይሉን ትስቱታላችሁ። ምን? መጽሐፍን አታስተውሉምና። ብዙዎች ዛሬ የእመቤታችን ነገር የሚከብድባቸው አለ። በእርግጥ አንድ ግልጽ ነገር ማወቅ አለብን። የእመቤታችን ነገር የማይሆንለት፣ የእመቤታችን ነገር የሚከብደው ካለ አጋንንት የቀረበው ነው። ይህንም በእርግጠኝነት መናገር ይቻላል። አጋንንት የቀረበው ብቻ ነው የእመቤታችን ነገር የማይሆንለት። ስለዚህ ኃይለ አጋንንትን ያርቅለት። ጥርጥር የሚያድርበት፣ ምንፍቅና የሚያድርበት አጋንንት የቀረበው ነው። ምንፍቅና ማለት መጠራጠር ነው። ቃሉ በቶማስ ይገለጣል፣ ግብሩ ግን በቶማስ አይገለጥም። ምንፍቅና የመጣው በምንድን ነው? ቃሉን የመጣው መጽሐፍ ስትጠቀስ ኢትኩን ናፋቂ አላ እመን። የማን ቃል ነው ይሄ? የጌታችን የመድኃኒታችን ኢየሱስ ክርስቶስ ነው። በየዋህነቱ ነው። የሚወደው ሐዋርያ ነው። እጅግ ገራሚ እጅግ ድንቅ ሐዋርያ ነው። ከመቆጨቱ የተነሳ የእግዚአብሔርም ተአምር ይገለጽ ዘንድ ሀገረ ስብከቱ በሌላ ነበረና ዳግም ትንሣኤን የምናከብርበት እግዚአብሔር እንደውም ስላከበረው ስለወደደው ዳግም ትንሣኤ ይከበር ዘንድ ምክንያት ያደረገው ሐዋርያው ቶማስ የእግዚአብሔርን ትንሣኤ አላየውምና እኔ ካላየው አላምንም አለና ተጠራጠረ ይላል። ናፋቂ ማለት ተጠራጣሪ ማለት ነው። ቶማስ ተጠራጠረ። በቃ የእግዚአብሔር ተአምር ይገለጽ ዘንድ ጌታችን ሲያርግ ባለማየቱ፣ መነሳቱን ባለማየቱ እኔ ካላየሁ አላምንም አለ።
በመገረምም ነው፣ በመደነቅም ነው። እንዴት እኔ ብቻ ተነጥዬ የቀረው ከወንድሞቼ ከሐዋርያት ነው ከርዕስ ያልወጣው። ከዛስ ጌታችን መድኃኒታችን ኢየሱስ ክርስቶስ መጣ በዝግ ቤት፣ ሰላም ለእናንተ ይሁን ብሎ ተአምሩን አሳያቸው። ለቶማስ ተገለጠለት። ቶማስ ሆይ ካላየው አላምንም አልክን? ሳያዩ የሚያምኑ ብፁዓን እንደሆኑ አታውቅምን? አስተማረበት። ለማስተማር ነው፣ ተአምሩን ለመግለጽ ነው። ከዛስ መለኮቱንም ለመግለጽ ደግሞ መለኮቱን ለማሳየት መለኮታዊ አምላክ መሆኑን፣ ሩቅ ብእሲ ያለ መሆኑን፣ እርሱ ጌታችን መድኃኒታችን ኢየሱስ ክርስቶስ እንደሆነ ለማሳመን፣ ዳግም በመጽሐፍ ለመክተብ፣ ለማሳመን፣ ለዓለም ለማሰበክ ሲል ቶማስን የተወጋውን ጎኔን ና ዳሰው፣ እጆቼንም ዳሳቸው አለው። ብዙ ሰው ቁስል ይኖረዋል። ብዙ ሰው ሊወጋ ይችላል። ብንዳሰው ያ የተወጋ ቁስል፣ አንድን ሰው ሄደን በቁስሉ ላይ እጃችንን ብንነካ ያ ሰው ምንድን ነው የሚሆነው? ሰው ከሆነ ቁስሉ ያመዋል ያንን ሰው፣ ሰው ነውና። ወደ አምላካችን እጅ ሰደደ፣ ወደ አምላካችን ቁስል ሰደደ። ቶማስ የታደለ። የዛን ጊዜ መለኮቱ በአንድ ጊዜ እጁን አኮማተረው፣ አቃጠለው፣ መለኮቱ ወጣ። የዛን ጊዜ ቶማስ አመነ። ይህን ጊዜ ችላ መጣ ነው። ጌታችን ምን አለው? ቶማስ ኢትኩን ናፋቄ አላ እመን፣ ያመንክ እንጂ ያላመንክ አትሁን። መናፍቃን የሚለው ቃል ተጠራጣሪ ማለት ስድብ አይደለም። አትጠራጠሩ ነው። የአምላክን አምላክነቱን፣ አምላክን አምላክ ብላችሁ አማላጅ አትበሉ ነው። ጌትነቱን አትካዱ ነው። ፈጣሪነቱን አትካዱ ነው። ሩቅ ብእሲ ሰው አታድርጉት ነው። ሰው አምላክ፣ ፍጹም ሰው ፍጹም አምላክ የሆነውን እግዚአብሔርን አትከፋፍሉት ነው። አትጠራጠሩ ነው። በክርስቶስ ክርስቲያን ነን ካላችሁ የክርስቶስን አምላክነት በፍጹም እመኑ ማለት ነው። መናፍቅ አትሁኑ ማለት። የወለደችውን ንጽሕት ቅድስት ድንግል ማርያምን በሁለት ወገን ድንግል ከምትሆን ከእመቤታችን በረከት ረድኤትን ተቀበሉ። ድንግልናዋን አትጠራጠሩ። በሕቱም ድንግልና ገብቶ በሕቱም ድንግልና እንደወጣ የአምላክን ተአምር ተጠራጥራችሁ፣ የእመቤታችንም ቅድስና ተጠራጥራችሁ፣ ከአምላክም ተለይታችሁ፣ ከእመቤታችን አማላጅነትም እርቃችሁ ራሳችሁን ለአጋንንት አትስጡ ነው። መናፍቃን አትሁኑ ማለት። ስለዚህ ላሳጥረውና እርገቱን አለማመን ማለት አንደኛ ገባሬ አድራጊ ማለት ነው። አይደለም? ግቡር ገባሬ፣ የሚያደርግ አለ፣ የሚደረግ አለ። ይሄ ቋንቋው ነው። መጥምቀ መለኮት ቅዱስ ዮሐንስ ጌታችን መድኃኒታችን ኢየሱስ ክርስቶስ አጥምቀኝ ባለው ጊዜ ይህንን ምስጢር ስለሚያውቅ አነ ግቡር ወአንተ ገባሪ ነው ያለው። እኔ ፍጡር ነኝ፣ አንተ ፈጣሪ። አነ ምድራዊ ወአንተ ሰማያዊ፣ እኔ ምድራዊ ነኝ፣ አንተ ሰማያዊ። አያችሁት? አነ ግቡር ወአንተ ገባሪ፣ አነ ፍጡር ወአንተ ፈጣሪ፣ አነ ምድራዊ ወአንተ ሰማያዊ። እኔ ፍጡር ነኝ፣ አንተ ፈጣሪ ነህ። እኔ ግቡር ነኝ፣ አንተ ገባሪ ነህ። እኔ ምድራዊ ነኝ፣ አንተ ሰማያዊ ነህ። ይህ ነገር እንዴት ይሆናል ነው ያለው መጥምቀ መለኮት ቅዱስ ዮሐንስ አይደለም? ዮሐንስን ነገር እኮ ካነሳን አሁንም ወደ እመቤታችን ጋር ይሄድብናል፣ ይረዝምብናል። እንደምንም ልመልሰው፣ እንደምንም ልመልሰውና ሚስጥሩን ግን እዩት። አሁን የእመቤታችንን እርገት የሄኖክን ማረግ መጽሐፍ ቅዱሱን ካልተቀበለ አልተቀበለም። መጽሐፍ ቅዱስን የሚያምን፣ ክርስቶስን የሚያምን ግን የእመቤታችንን ማረግ መጠራጠር የለበትም። ለእግዚአብሔር እመቤታችንን ማሳረግ ምን ቁም ነገሩ ነው? ሰማይን የዘረጋ፣ ዘአጽንዐ ምድረ በዲበ ማይ፣ ምድርን በውሃ ላይ ያጸናት። ምድር እኮ ስሯ ውሃ ነው። በውሃ ላይ ምድርን አጸናት። በምድር ላይ በውሃ ላይ ምድርን ያጸና፣ የሰውን ልጅ እንደዚህ አድርጎ የፈጠረ፣ ዓለማትን የፈጠረ፣ የሚመግብ፣ ብርሃንን የሚያፈራርቅ፣ ዘመናትን የሚያፈራርቅ እግዚአብሔር እመቤታችንን ማሳረግ ቁም ነገሩ ነው ወይ ነው? ይህ እግዚአብሔርን አለማመን ነው። ስለዚህ እኛስ እግዚአብሔርን እናምናለን። ስለምናምንም የእመቤታችንን ነገር ከእግዚአብሔር ጋር በደንብ አባቶቻችን ሐዋርያት ባስተማሩን መሰረት የነቢያት ተስፋቸው፣ የሐዋርያት ስብከታቸው፣ የመላእክት እህታቸው እመቤታችንን ጠንቅቀን እናውቃታለን። መንፈስ ቅዱስ የቀረበው እመቤታችንን እንዲህ አድርጎ ያውቃታል። ስለዚህ ዕርገቷን ለሚጠራጠር አውዳዊ አገላለጹ በኦሪት ዘፍጥረት ምዕራፍ 25፣ ይቅርታ፣ ምዕራፍ 5 ቁጥር 24 ላይ፣ አሁን በግዕዙ ያልኩላችሁ ነው። በአማርኛ ላንብበው። በተአምኖ ፈለሰ ሄኖክ ከመ ኢይርአዩ ለሞት ያለውን ነው። እግዚአብሔርን በማመን ሄኖክ እንዳረገ በግዕዙ እንዴት እንዳነበበው ነግሬያችኋለሁ። አሁን በአማርኛው ያለውን እንደው ለማጽናት በግዕዙ ብቻ ከቃሌ ብዬ እንዳላልፈው፣ ኦሪት ዘፍጥረት ምዕራፍ 5 ቁጥር፣ ይቅርታ፣ ቁጥር ስንት ነው? ቁጥር 24። አዎ፣ ቁጥር 24 ላይ እንደዚህ ይላል። በእግዚአብሔር ስም አነባዋለሁ። ሄኖክም አካሄዱን ከእግዚአብሔር ጋር ስላደረገ አልተገኘም፣ እግዚአብሔር ወስዶታልና ይላል። ይሄ ነው በተአምኖ ፈለሰ ሄኖክ በግዕዙ። እመቤታችን ፍልሰታ ለማርያም ማለት ከምድር ወደ ሰማይ መውጣት ማለት ነው። ይሄ ለምድራዊ ሰው ነው ብያችኋለሁ። በምድር ላይ ከዚህ ቅዱሳን በደመና ተጠቅሰው ነው የሚሄዱት። ይህን ሙሉ መጽሐፍቱ ላይ እነ ኤልያስን፣ እነ እዝራን፣ እነ ዳዊትን መመልከት ትችላላችሁ። ይገልጸዋል። በዚህ በምስጋናው ላይ ራሱ መላእክት ወሊቃነ መላእክት ወረዱ ለተቀብሎታ በስብሐት የሚለው ላይ ራሱ ማን ነው? ዳዊት አቡሃ ምስለ መሰንቆሁ ይለዋል። ዳዊት ራሱ ወርዷል እዛ ቦታ ላይ ማለት ነው። እመቤታችንን በምስጋና በመሰንቆ ለማመስገን ማለት ነው። አባ ሕርያቆስ ለዚህ ነው አምጥቶታል እኮ፣ መሰንቆሁ ለዳዊት እያለ የሚያመሰግናት በቅዳሴው ላይ አለ። ቅዳሴ ማርያሙ ላይ በነገራችን ላይ ሕፃናቱን አረጋውያኑን ሁሉ አንስቶ እንዴት አድርጎ እንደሚያመሰጥር፣ ስለ ሕፃናቱ ሁሉ እንዲቀደሱ አባ ሕርያቆስ የቀደሰውን ቅዳሴ እናገኛለን ማለት ነው። እና ይህንን ደግሞ በዘፍጥረት 5:24 ላይ የተመለከትነውን ደግሞ መጨረሻ ላይ ደግሞ ወደ ዕብራውያን ምዕራፍ 11 ላይ ደግሞ ስትሄዱ አሁንም ሐዋርያው ጳውሎስ ይገርማችኋል። በጣም ግሩም በሆነ ነገር፣ በጣም እንዳይረዝምብን already 1 ሰዓት የሆነ ይመስለኛል እንጂ ግዴታ ለማቆም ተገደድኩኝ እንጂ፣ ይሄ ወደ ዕብራውያን የላከው መልእክቱ ይገርማችኋል። እንግዲህ ሄኖክና ሐዋርያው ጳውሎስ ያሉበትን ዘመን ተመልከቱ። ይኸውላችሁ መንፈስ ቅዱስ መሆኑን ሰሪ ይህንን ብቻ ተናግሬ ላብቃ። በማርያም እግዚአብሔር ያሳያችሁ። ብሉይ ኪዳን ሄኖክ እንግዲህ ሰባተኛው ትውልድ ነው። እግዚአብሔር ያሳያችሁ። ስንት ሺህ ዘመን አስቀድሞ የኖረ። ሐዋርያት ደግሞ እንግዲህ መቼ እንዳለ ታውቃላችሁ። ሐዋርያው ጳውሎስ ስለ ሄኖክ ወደ ዕብራውያን በላከው መልእክት ላይ አባቶቻችሁ እያለ ስለ ሄኖክ መስክሯል። ስለ ሄኖክ ነግሯቸዋል። ይገርማችኋል። አባቶቻችሁ እንዲህ አድርገው እነ አብርሃም፣ እነ ይስሐቅ፣ እነ ያዕቆብ፣ እነ ኤርምያስ ምስጢረ ሥጋዌን ምስጢረ ሥላሴን አመስጥሮ ጠቅሶላቸዋል። እዚህ ላይ ያጣቀሰላቸው ከአባቶቻቸው የሚሆን አንዱን ነቢዩ ሄኖክን ነው። ከአባቶቻችሁ አንዱ ነቢዩ ሄኖክ ወዘእንበለ ያፍልሶ ከመ አሥመሮ ለእግዚአብሔር፣ አካሄዱን ከማረጉ በፊት ከእግዚአብሔር ጋር ያማረ የተወደደ ነበርና አባታችሁ ሄኖክን ሞትን እንዳያይ አድርጎ አሳርጎታል። እናንተስ ታዲያ እግዚአብሔርን አታምኑምን? ብሎ እግዚአብሔርን ማመን ለከበዳቸው ለዕብራውያን ሰዎች፣ ክርስቶስን መቀበል ለከበዳቸው ለዕብራውያን ምስጢረ ሥጋዌንና ምስጢረ ሥላሴን አመስጥሮ በሚያስተምርበት መልእክቱ ላይ ሄኖክን ነበር የጠቀሰላቸው። እዛ ላይ ምዕራፍ 11 ላይ ወደ ዕብራውያን ተመልከቱት። ስለዚህ የስሙን ትርጓሜ ስናጠቃልለው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፍልሰታ ለማርያም ያለችበት ምክንያት ምንድን ነው? የመጽሐፍ አውዳዊ የትርጉም አገባቡ ምንድን ነው ማለት ነው? ፈለሰ ማለት ተሰደደ፣ ወጣ፣ አረገ ማለት ነው ብለናል። ተለየ ማለት ነው ብለናል። ፈለሰ ሄኖክ በተአምኖ ሄኖክ ፈለሰ ከመ ኢይርአዮ ለሞት ብለናል አይደለም? በተአምኖ ሄኖክ ፈለሰ፣ እግዚአብሔርን በማመኑ ሄኖክ አረገ ብሎ ግዕዙ ያነበዋል። እመቤታችንን ደግሞ እግዚአብሔር ስጋዋን፣ እንደው በጣም ሰዓቱ ስለሄደብኝ ነው። የሚገርመው ልዩነት ይህ ነው። ሄኖክን በቁም እንዳለ አሳረገው። በሕይወት ያለን ሰው በ plane መሄዱ የማያስደንቀው ሰው፣ ምድራዊ ሰዎች የሰሩት plane ሰማይ ላይ መርበቡ፣ መራመዱ፣ መንሳፈፉ እየተጠቀመበት እግዚአብሔር በፈጠረው ዳመና ላይ እየሄደ እያየ እመቤታችንን ማሳረጉን፣ በውሃ ላይ በጸና መሬት ላይ የሰው ልጅ ስንትና ስንት ሕንፃ እየገነባ እየኖረ እየተመለከተ እመቤታችን ማሳረጉን ይገርመዋል። ይህ እግዚአብሔርን አለማመን ነው። ስለዚህ ለእመቤታችን ደግሞ እንደዛ ነው ማለት ነው። ለሄኖክ ፈለሰ ካለ ለእመቤታችን ደግሞ ፍልሰታ ለማርያም የእመቤታችን ዕርገቷ ማለት ነው ማለት ነው ትርጓሜው። የዛሬው መልእክት ይሄንን ይመስላል። እንግዲህ እመቤታችን በእውነት ተናግሬ ምንም አልጠገብኩም። ብዙ ነገር ውስጥ እየገባ ይወጣብኛል። ነገር ግን በሰዓት መወሰን ግድ ይላልና፣ ነገር ግን ደግሞ ይሄ አሁን 16 ቀን ነው። ሌሊቱን ቀኑን እንደ መላእክት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ስታመሰግን፣ ስትቀድስ፣ ስትተረጉም፣ ስትጾም፣ ስትጸልይ እንደምትቆይ እያለን እየተነጋገርን ስለሆነ ሰዓቱ ብዙ አያስጨንቀኝም። ነገር ግን እንደ ሰውነት ልጠቅልለውና የእመቤታችን ጾሟን በሰላም አስፈጽሞ ለሀገራችን በረከት ረድኤትን የሚያመጣ፣ ለልጆቻችን በረከት ረድኤትን የሚያመጣ ያደርግልን። ሀገራችን ላይ የሚሰማውን ቁጣ ያርቅልን። እመቤታችን አባ ሕርያቆስን የባረከች፣ ሐዋርያትን የባረከች፣ እነ አባ ጊዮርጊስ፣ እነ ቅዱስ ኤፍሬምን፣ ብዙ ቅዱሳንን የባረከች፣ እሷን ያመኑትን ሁሉ የምትባርክ እመቤታችን በዚህ ጾም በብርሃነ መስቀሏ ትባርከን ትቀድሰን። ለአባ ሕርያቆስ ለቅዱስ ኤፍሬም ፍቅርን፣ ጣዕምን፣ ምስጋናን፣ ውዳሴን ያበዛች እመቤታችን ምስጋናዋን፣ ጣዕሟን፣ ፍቅሯን፣ ውዳሴዋን በውስጣችን ታደርግብን። ጾሙን በረከት ረድኤት ያድርግልን። ኃይለ አጋንንትን ያስታግስልን። እመቤታችን ጾሙን በሰላም አስፈጽማ ለትንሣኤዋ ለዕርገቷ ያድርሰን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ከዚህ ይቆየን። እግዚአብሔር ይስጥልኝ።